አይገርማችሁም? ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን
እኔ እኮ ግርም የሚለኝ ነገር እዚህ ምድር ላይ ታማኝ ጓደኛ የሚባል ነገር የለም ማለት ነው። የሴት ጓደኛ የሚባል ለሴት ታማኝ የምትሆን የለችም ማለት ነው። በቃ አላህን ትፈራለች የምትባለውም humanity ማለት ሰብአዊነት ይሰማታል የምንለውም ሁሉም በቃ እንደዚህ ነው። ሁሉም በቃ በሆነ ነገር ስትቀያየሙ በሚዲያ ላይ ስለ እናንተ አይብ፣ ስለ እናንተ ጉድ በሰላም ጊዜ ያወራችሁትን፣ በሰላም ጊዜ ያደረጋችሁትን ወጥተው ማውራት ነው። ይሄ ብቻ ነው ያለው ጓደኛ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የፋንዲሻ ቤተሰቦች፣ እኔ በጣም ገርሞኛል ወላሂ። እንዲህ አላህን የሚፈራውም ሰብአዊነት ይሰማል ብለን የምናስበውም ሰው እንዳለ የተማረውም ያልተማረውም እንዳለ በቃ ጭራሽ እንደዚህ ወረድን፣ እንደዚህ ሰገጤ ሆነን። ፈጣሪ ብስሚላ፣ እንኳንም በጊዜ፣ እንኳንም በጊዜ፣ እንኳንም በጊዜ የሴት ጓደኛ በቃ ብዬ እንኳንም በጊዜ እንትን የሚስጥር የማውራት እንትን አቆምኩኝ። ምን ጉድ ነው? ይቅርታና በዚህ ምድር ላይ በቃ እንደኔ አይነት ሰው የለም ማለት ነው እስከምል ደረጃ እየደረስኩ። ምክንያቱም ሳዲና ረምሊ እኔ ጓደኛ ናቸው። በነገራችን ላይ በጣም መወዳቸው ጓደኞቼ ናቸው። ወላሂ በጣም መወዳቸው፣ በጣም የምር ማለት ነው። ሁለቱም ጋር ጓደኛ ነኝ። ሁለቱም መካሪዎቼ ናቸው። ሁለቱም ብርታቴዎቼ ናቸው። ሁለቱም ደግ ሰው እንደሆኑ አምናለሁ። ሁለቱም መልካም ሰው እንደሆኑ አምናለሁ። አሁን ላይ ግን ሲጣሉ እነሱ ራሱ እንዴ፣ እኔ በነ ሶፊ በነ ፋኪ ታዝቤ ቢያንስ እነዚህ እነ ፋኪ ሀምና የሚባሉ ሰዎች ያኔ የምናውቃቸው በደግ ነገርም አይደለም ታሪካቸው ሁሉ ነገሩ ብቻ በዛ ላይ እንደዚህ የድን ሰው ምናምን ነገርም አይደሉም። So በእነሱ ብንገረምም የዛን ያህል አይደለም። ግን እኔ አሁን በረምሊ ጓደኛዬና በሳዕዲ በጣም ተገርሜያለሁ። በተለይ በረምሊ በጣም ተገርሜያለሁ። ዛሬ የሰራሽውን ቪዲዮ ሰምቼዋለሁ። ረምሊ ይሄን ቪዲዮን ትሰሚያለሽ፣ ምንም ጥርጥሬ ትሰማላችሁ፣ ልክ እኔም እንደምሰማው። እና እኔ በጣም አዝኜብሻለሁ። ትላንት በሰዓዲ አዝኜ እንደዛ ተናግሬ ወጣሁኝ። እንደገና እንደምትመልሽላት እኮ አውቃለሁ። በእርግጥ block አድርገሻል ነግረሽኛል። በነገራችን ላይ block አድርጋታለች። ገደል ግቢ ገደል ግቢ ብላ ነው እኮ ሁሉም ጽፋለ block ያደረገቻት። ግን ማለት ነው ቢሆን ምንም block ብታረግሽ ምንም ቢሆን እንደዚህ የሰዓዲን አይብ እሷ ስለ አንቺ ስላወራች፣ እሷ ስለ አንቺ አይብ ያለ የሌለውም ስለዘከዘከች አንቺም ሰዓዲ ያለችውን አወራሽ። እሺ ረምሊ፣ አንቺ ከእሷ በምን ተሻልሽ? ከሰዓዲ ረምሊ ትሻላለች ለማለት ምንድን ነው የፈጠርሽው አንቺ? بالعكس እሷ ከተናገረችው በላይ ነው የተናገረችው። አንድም የቀረሽ ነገር የለም። አንድም የቀረሽ ነገር የለም። ስለዚህ አሁን ረምሊ ከሰዓዲ የተሻለ የምልበት ነገር አንድም ነገር የለኝም። ይቅርታ ረምሊ ጓደኛ ይቅርታ። ምክንያቱም እሷ በተናገረች ብቻ ሳይሆን ከዛም ጨምረሽ ተናግረሻል። በቃ እሷም ዛሬ ቀጥላ ትመጣለች ተናዳ። ይሄ ነገር እስከ መቼ እንደሚቀጥል አላውቅም። ቀስ ቀስ እያላችሁ ሚዲያ ላይ የማይታወቀውን ሁሉ እሷም ስለ አንቺ ልታወራ ነው፣ አንቺም ስለ እሷ ልታወሪ ነው። የት እንደሚደርስ አላውቅም። እኔ ለሁለታችሁም record አድርጌያለሁ። ሁለታችሁም ሰምታችሁ ነው ዝም ያላችሁ። ስለዚህ እኔ አያገባኝም እንዴ ሆ ቆይ ማንም የሚሻለው ከሁለታችሁ? እሺ እንዴ ትናንትና እኮ እኛ ሳዲ ጥፋተኛ ነሽ ምናምን ብለን ነበረ። እኔም ብዬ ነበረ ማለት ነው። ለምንድን ብዙ ነገር ስለተናገረች እንደገና ረምሊ ደግሞ ብሰሽ ዛሬ አንቺም እንደ ሰው ስድብ ጨምረሽበት ብዙ ተረታ ተረት ጨምረሽበት ያለ የሌለ የድሮ ታሪካቸውን ሳይቀር መዳም ቤት እኮ አንቺም ሰራተኛ ነበርሽ እኮ፣ አሁን ሰራተኛ ይዘሽ ብርቅ ስለሆነብሽ ሰራተኛ ሰራተኛ ትያለሽ። እኔ ግን አንድ ቀን ስለ ሰራተኛ አውርቼ አላውቅም። ሰራተኛ ያለ ብዙ ጊዜ እንትን ብያለሁኝ፣ አብሬ አሰርቻለሁ። ግን እህቴ ወይ ዘመዴ ነው የምትመስላቸው ለብዙ ሰው። እና አንቺ ግን በቃ ብርቅ ሆኖብሽ ሺ ጊዜ ሰራተኛ ሰራተኛ ትያለሽ ብለሽ አታረምልኝ ማለት ነው። እኔ አዝኜብሻለሁ። በእርግጥ ይሄ ሳዲ ጥፋት ሊሆን ይችላል። ነገር ግን እንዲህ እንደዚህ እዚህ ደረጃ ወይ ጉድ! እኔማ እያፈርኩ ነው። እኔ ማመን አቅቶኛል ውዶቼ። ደግሞ prank ነው እንዳልል እርግጠኛ ነኝ ጠብ ነው ማለት ነው። ሁለቱም ጓደኞቼ ስለሆኑ ጠብ ነው አውቃለሁኝ። ግን እንዴት ወይኔ እኔም አንድ ሰው ጋር ተጣልቼ ማየት ፈልጋለሁ። እማጋ ነገሩ ይሄን ሲሰሙ የእነሱ ጋር ልጣላ እችላለሁ። እስኪ እነሱ ጋር ስጣላ ማለት ነው ራሴን ማየት ፈልጋለሁ። እኔማ ራሴን ማመን አቃተኝ።
ወይ በዚህ ነገር ተናግረው መልሰውልኝ አስመሳይ ምናምን ብለው ከሰደቡኝ ከተናገሩኝ፣ ወይ አንደኛቸው ከተናገሩኝ፣ ወይ ደግሞ ሳዲ፣ ከዛ እኔም እንደዚህ የማውቀውን ነገር ልክ ረምሊ ስለ ሰአዲ እንዳወራችው፣ ሰአዲ ስለ ረምሊ እንዳወራችው እኔም እንደዚህ ያወራለሁ። ወይኔ ራሴ ማየት ፈልጋለሁ ውዶች እየከጣልች ምክንያቱም ማመን አቃተኛ። እነዚህ ሰዎች በጣም ነበር የምተማመንባቸው፣ እንደዚህ አይነት ነገር አያወሩም፣ እንደዚህ አያደርጉም ብዬ ማለት ነው። ስለዚህ እኔ አሁን ራሴን እያመንኩ አይደለም። እኔ እነሱ እንኳን ባይጣሉኝ የሆነ የሚዲያ ጓደኞቼ ንቱና አንደኛቸው ተጣሉኝ፣ የምር እንጣላ ማለት ነው። በሆነ ነገር ጠብ ጥሩ አይደለም ግን በቃ እንጣላ። ከዛ በኋላ ራሴ ማየት ፈልጋለሁ አሁን። ምክንያቱም የሰው ልጅ ሰላም እያለ ደህና እያለ ይናገር አይናገር አያውቅም። ኧረ እኔ ጨዋ ነኝ አልናገርም፣ የጓደኛ ሚስጥር አላወጣም ልንል እንችላለን። ሙምኪን እኔ እንጃ እንደነሱ እውን እንደሆነ ብቻ አንደኛሽ ነኝና ተጣይኝ። የሚዲያ ጓደኛ እንዳለ ጓደኞች ስም ሚዲያ ላይ ናቸው። ስለዚህ ተጣሉኝ እስኪ እኔም ማለት ስለ እናንተ ሚስጥር ማቅላችሁ ከዛ እኔ እንደዚህ ወጥቼ እናገራለሁ። እኔማ ራሴ ማየት እፈልጋለሁ። ወይኔ ራሴ ማመን አቃተኝ። አውዝ ቢላ መሸጠሮች እንደዚህ እንደዚህ የብዙ ጊዜ ጓደኛዬን በችግርም በፍቅርም አብሬያት ያሳለፍኳት፣ አቤቷ እየሄድኩ ማድር፣ አንድ አይነት ልብስ የምንለብስ የምንዋደድ፣ ከዛ ወጥቼ ስለ እሷ ጓዳ ምግብ በልቷ እጇን እንደማትታጠብና እጇን ምንጣፍ ላይ እንደምታቆሽሽ፣ ኩሽና ለኩሽና ሰራተኛ ልታስቸግራለች ብዬ ላወራ፣ ያችም ደግሞ እንደዛው እንደዚህ ወርጥና ምናምን ብላለች ስለለምኔ። ስለዚህ ጓደኛዬም እንደዚህ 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 ናት ብዬ ኩሽና አትገባ ምናምን ብዬ ላወራ፣ ወይኔ ጉዴ ፈጣሪ፣ ወይኔ ማመን አቅቶኛል ውዶች። የሆነ ማመን ያቃተኝ የሆነ ያንቀጠቀጠኛል ሳስበው ራሱ። ፈጣሪ የት ደረጃ ምን ደረጃ ነው የደረስነው? ቱ ቱ ቱ ቱ አለ ሀገሬ ሰው፣ ውሎ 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 አለ ሀገሬ ሰው። ጉድ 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 ጉድ! እውነት አሁን ነው ጉድ ጉድ ማለት። ፈጣሪ ብርድ እያንቀጠቀጠኝ ደግሞ መንገድ እየሄድኩ edit እያደረኩላችሁ ያሉት ኃይለኛ ብርድ አለ እኛ ጋርና ወይኔ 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 እንደ ጉዶች እኔ እውነቱን ልንገራችሁ፣ እንደ የሴት ጓደኛ ስትይዙ በተለይ YouTuber ምናምን ከሆነች እናንተም YouTuber ሆናችሁ እንደው ይቅርባችሁ ጓደኛ። የሚዲያ ሰው ካልሆነች፣ YouTuber ካልሆነች፣ ስለ ሚዲያ ምንም የማታውቅ ምናምን ቸሰስ ነገር ከሆነች፣ ማለት እንደዚህ በሚዲያ ወጥታ ስለ እናንተ መናገር የማትችል፣ ሁሉም ሰው አይደለም ሚዲያ ላይ ወጥቶ መናገር የሚችለው። በሰው አፍ ምክን በሰው ቲክቶክ ገብታ ልትናገር ትችል፣ ግን ዩቱብ እንደዚህ ከፍታ መናገር የማትችል ብዙ አለች። ከባድ ነው። ስለዚህ እንደዚህ አይነት ጓደኛ ወይም ያዝ እንዴ! ምክንያቱም በቃ እሷም ዩቱብ አለም የለችም፣ ሚዲያ አለም የለችም፣ ሚዲያ ላይ አትሰራም። እኔ ብቻ ኮንኩ ሚዲያ ላይ የምሰራው። ምንም ብንጣላም ሄጄ ሚዲያ ላይ እሷን ስም አላጠፋም። ምክንያቱም እሷ መታ ረድ ስለማሰጠኝ ስለማትመልስልኝ ያው በስ ተነጋግረን ነው የምንፈታው። YouTuber ከሆነች ደግሞ ልክ እንደ ሰዓዲና እንደ ረምሊ እንደዚህ ልንደራረግ ነው። ልክ እንደነ ሶፊ እንደነ ፋኪ። ጉዴ ጉዴ ጉዴ! እንደው እኔ እኮ እስቲ ቆይ ያወራሁትን ሚስጥር ለሰብ ላስበው ማለት ሰዓዲና ለረምሊ እንደው እኔ ፈራኋቸው ጓደኞቼ ሲሰሙኝ እንደው እኔንም እኮ አጣጥበው ካሰጡኝ አንቺስ ማነሽና ምናምን ብለው አይታወቅም። እስኪ ልስብ ምን ምን ያወራኋቸው፣ ምን ምን ያወራኋቸው? እስኪ ቆይ አሁን ብንጣላ ስለኔ ሊያወሩት የሚችሉ ምን ሚስጥሬን አካፍያለሁ? እስቲ ቆይ ልሰበው ጉዴ መከነኔ መከነኔ። ኧረ ምንም ነገር የለ ሳስበው ውዶችዬ። አይ ምንም ነገር የለ ብንጣላ ስለኔ የሚያወሩት። እኔ አልሐምዱሊላህ ረቢል ዓለሚን ምን አለኛ ስለኔ ቤት የለኝ፣ ስለ ቤት አያወሩ፣ ስለ ባሌ ስለ ዳሬ የለኝ አያወሩ። ልጅና ዳር ምን ያወራሉ? ስለ ጓደኝና ሚስጥር ቁጠኛ መሆኔን ነው የሚያወሩት። ከሆነም ይሄ ነው ያለው፣ ሌላ ምንም ነገር የለም። ወይኔ ስለዚህ የሚያወሩብኝ ነገር የለም። ወይ ጉዴ! እስቲ ቆይ ሌላ ሌላ YouTuber ጓደኛ ያወራው ስለኔ ሚስጥር ወንዶች ናቸው ያሉት፣ ወንድ YouTuber ኦች ናቸው ያሉት። ሶስት best ጓደኛ አሉኝ ትላልቅ ከ100,000 በላይ ያላቸው፣ ሁለቱ ከ100,000 በላይ subscribe ያላቸው፣ አንደኛው ደግሞ 50 ምናምን ሺህ። እነሱ ሶስት ጓደኞቼ እነዚህ ወንዶች ስለ እኔ የማያውቁ ሚስጥር የለም። ወይኔ ወንድ ግን ብንጣላ ወጥቶ ሚስጥር አይዘከዝክ መሰለኝ። አረ ወንዶችም ይዘከዝካሉ። አሁን እኮ በቀደም እኮ ግን እኮ አልዘከዘከም። እሷ ስፋኪ ብዙ ነገር ዘክዝካ እንዳላወጣው ጉድሽ ምናምን ብሎ ጀመርመር አድርጎ ትቶታል። አረ ወንድም ያው ነው። አሁን እነሱ ሶስቷ ምን ምን ያውቃሉ? ስለኔ best ጓደኞቼ ናቸው። ምንም ደብቄያቸው አላውቅም። ግን ምንም የሚወራልኝ ነገር የለም።
Daily የሚከሰተውን ነገር የምነግራቸው ምንም ነገር አይብ ምናምን የሰው ልጅ የሚባል ከአይብ የጠራ ሰው የለም። ግን እንደዚህ ቢያወሩ እኔን የሚሰብር ምናምን ነገር የለኝም እነሱ ጋር አልሐምዱሊላ። ወይ ጉዴ ወይ ጉዴ ወይ ጉዴ! እንደው ጌታዬ ዋ እንደው ተንግዲህ ማለት ነው እንደው ተንግዲህ ብሞት እንደው ብሞት እንደው ማውራት ፍርጥ ብል YouTuber ጓደኛዬን እንደው አላወራም። ይቅርታ ወላ ለረምሊ ወላ ለሳዲ ለሌሎቹም ጓደኞቼ ሁላችሁም ይቅርታ እዚህ ስለምትሰሙኝ እነዘቡ ምናምን ማለት ነው። እንደ አላወራችሁም። ያወራኋቸውም ነገር ታለ እርሱት እርሱት። ወላሂ በጣም ነው የገረመኝ። አስተግፊሩላህ ወአቱቡ ኢለይህ። እዚህ ደረጃ ደርሰናል። ወይኔ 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 ወይኔ! እንደው ሳወራችሁ ውዶቼ እንዴት እንደሚያደርገኝ እጄ ሰውነቴ እያንቀጠቀጠኝ ነው ከብርዱ ጋር ባንድ ሆኖ። እኔ ማመን አቃተኝ። እኔ ማመን አቃተኝ። እሷ እንደዚህ ናት። በአማኑ ቀን ጓዳ ገብተን የምናውቀውን ያኔ ጓደኛ እኔ ቤት መጥተሽ እኔ ቤት እያደረሽ ስለ ትዳሬ ባሌ ጋር ምን እንደማደርግ እያየሽ ቤቴ ንጽህናዬን እጄን ምግብ በልቼ እንደ ቶቶ ተንስቼ እንደማልታጠብ አይተሽ ፊቴን ምናምን እንደማኮሳትር ምናምን ነገር አይተሽ ያየሽውን ያላየሽውን እኔ ቤት ጓደኛ ሆነሽ ቀርበሽ ከዛ በሚዲያ ወጥተሽ እንደዚህ ና ብለሽ ያየሽውን ነገር ሁሉ ማውራት ውሎ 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 ወይኔ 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 ወይኔ! እንደው ንቁ እህቶችዬ እንዳይ ሴት ጓደኛ አያስፈልጋችሁም። እንደ ጓደኛ ከያዛችሁ እቤታችሁ እንዳታመጧት፣ እቤቷ እንዳትሄዱ። እንደዚሁ በስልክ አብሽሪ ሲቸግር አርዷት ሁሉን ነገር፣ ምክንያቱም ጓደኝነት ግድ ስለሆነ ማለት ነው። ግን እቤታችሁ አምጣችሁ ስለ ህዳራችሁ፣ ስለ ህይወታችሁ፣ ስለ መግባችሁ፣ ስለ እጃችሁ፣ ስለ ምናችሁ አታሳዩ። ምክንያቱም እንደዚህ ተጣሉ እንደዚህ ወጥታ እሷ ጉዳቸውን ትዘረጋግፍላችኋለች። ቶባ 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 ቶባ። እኔ እኮ ባለፈ ያቺ እንትና ማለት ነው ማነው ስሟ ጠፋብኝ። ዱባይ ያለችው የገዛ ጓደኛዋ ብር 50,000 ብር ያበደረቻት ሻወር ስትወስድ ቪዲዮ ቀርጻት 50,000 ብርሽን አልመልስም መልሼ ካልሽ ግን ይሄን የቀረጽኩሽን ቪዲዮ ነው ለዓለም አውጥቼ የማሳይልሽ ስትላ ማለት ነው። ወይኔ ወይኔ ወይኔ! እንደዛ አይነት ጓደኛ ምናምን ብዬ ጉድ ብዬ ነበር። የባሳለ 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 አላህን ይፈራሉ የሚባሉት ሰው ናቸው፣ የእውነት ምርጥ ሰው ናቸው የሚባሉት እንደዚህ ሀይባቸውን በሚዲያ አውጥተው ተዘከዘኩ። ምንም የማያውቅ ሰው ምንም ነገር ቢባባል ለምን ይገርመኛል ውዶቼ? ምንም አይገርመኝም። እኔ ምንም አይገርመኝም። እኔ በቃኝ፣ ሰቀጠጠኝ፣ ዘጋኝ። እንደው አደራችሁን እዚህ እንደው የሚዲያ ጓደኞቼ ስለ እኔ ሚስጥር የምታውቁ እርሱ ያልኳችሁን ነገር እርሱ። እኔ የለሁም፣ ጓደኛችሁ አይደለሁም፣ ጓደኛ አይደላችሁም። ከዛሬ ጀምራችሁ ወይ ጉዴ ወይ ጉዴ ወይ ጉዴ ወይ ጉዴ! አጃኢብ ነው፣ አጃኢብ ነው፣ አጃኢብ ነው። እንዴት እንደሚያደርገኝ እኮ ወላሂ ውዶችዬ፣ እንደሳወራችሁ እንዴት ፀጉሬን እየነቀነኩ እንደማወራችሁ መንገድ ላይ ሰዎቹ ዘወር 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 እያሉ እያዩኝ ነው። ወደ ስራ እየሄድኩ ነው። ወይኔ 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 ወይኔ! አስተግፊሩላህ ወአቱቡ ኢለይህ። እንደው ተከየለብኝ እኮ ያወራኋት ሁሉ ጓደኛዬ ቤት ውስጥ የማደርገውን ነገር ሁሉ አይታ ከዛ ስንጣላ በሚዲያ ወጥታ ስለኔ ልታወራ ወይ ጉዴ ወይ ጉዴ ወይ ጉዴ! አስተግፊሩላህ ወአቱቡ ኢለይህ። ይሄን ያበሻ ጓደኝነት። እኔ ግን እንደተጣልቼ ብዙ የተጣላሁ ጓደኛ አለ። እስቲ ቆይ ላስታውስማ። የዛሬ ስንት ዓመት የቦለኳት ልጅ አለ። በጣም የብዙ ዓመት ጓደኛ የነበረች። የሚገርማቸው እንኳን ስለ እሷ አላወራ አይቧን ሁሉ አውቃለሁ፣ ግን ምንም ነገር አላወራሁም። የሆነ የአቂዳ ፊርቃ ነበርና የአቂዳ ፊርቃ ጊዜ ሲከራከር እኔ የምገድፋቸው ኡስታዞች ነበሩና እኔ የምከታተላቸው የምማርባቸው እነሱ፣ እሷ ደግሞ እነሱን የሆነ ነገር ስትሳደብ አይ እነሱን አትናገሪም ምናምን አልኳት። ከዛ እሷም ደግሞ አይ እኔ ነው የምከተለው አንቺ እንደዚህ ነሽ ምናምን ብላ ከእነሱ ስም ጋር ጠራች ማለት ነው። ከዛ በኋላ ኧረ ይቺ ደግሞ ከአንቺን ብሶ ደግሞ ገና ሽሩጥ ሶላ ቀራሁ ብለሽ ስለ አቂዳፍሽን ልከፍች ነው ብዬ በ block አጥረገረኳት። የሚገርማችሁ አሁን ደግሞ ከዛ የዛን ጊዜ ነሽዳ ምናምን ሀራም ነው ምናምን አላዳመጥም ትል ነበር። አሁን የሚገርማችሁ በነሽዳ ትጨፍራለች ቲክቶክ ላይ፣ ወላሂ አያታለሁ ቲክቶክ ላይ ማለት ነው። በ fake account ኤ እሷ አታውቀውም ያንን እና በዛኛው ትክክለኛው ቦሊክ እንደ ከሁሉም ቦታ ነው የቦለኳት። ወላሂ ግን ስለ አይቧ ሁሉ አውቃለሁ። የዛን ቀን በአቂዳ ስለተናደድኩ ምናምን ደግሞ አንቺ ከአንቺን ብሶ እንደዚህ እንደዚህ ምናምን ብዬ አልተናገርኳትም። ወላሂ አልወድም እኔ አንድ ሰው ካስቀየመ ጓደኛዬ ካስጠላኝ በ block ነው የማጥረገርግሽ ከሁሉም ቦታ ምንም ነገር መናገርም አልፈልግም።
ምንም ሳልናገር ሁኔታዋን አይቼ ከሁሉም ቦታ block አድርጌ ነው የማበረው። ምክንያቱም የሀገሬ ልጅ ጓደኛ ያለችኝ አንድ ነች፣ እሷም ሂንድ ሀገር የምትኖር ሀሊሞቲ በስ። ሌላው ሰው የሰው ሀገር ነው እንዳለ፣ አንድም የሀገሬ ሰው የለ፣ እማውቀው ጎረቤት የለ፣ ምን የለ። ስለዚህ እዚህ ሚዲያ ላይ ነው የምንገናኝ፣ እዚህ ስልክ ላይ ነው። ከስልክ ተወጣን የትም አንገናኝም። ስለዚህ ካስደበሩኝ block አድርጌ አበራቸዋለሁ። የትም አያገኙም፣ የትም አላገኛቸውም። ኢላ የውመል ቂያማ፣ የውመል ቂያማ ሂሳብ ላይ እንዳልወድቅ አልሳደብም። ክፋታቸውን ታየው block ነው። ስለዚህ እኔ የለኝም ጓደኛ ማለት ነው የተጣላሁት። እኔ ያኔ ተጣልቼ ያወራሁት አላወራም። አንድ ጓደኛ ካስጠላ block አረጋለሁ እንጂ አላወራም ስለሱ አይብ። ጭራሽ በሚዲያ ጉዴ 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 ተመሸም ጋዛ አለው አለች እናቴ። ቱ ቱ ቱ ውሎ ውሎ እኔማ እንደው እኔንም ታጥረገረጉኝ ይሄን ቪዲዮ ሰምተው እንደውን ያላቅም። እኔ ስመልስላቸው ይሆን? እኔ መሳደብ ይሆን? እኔ ማይባወጣ ይሆን? ኧረ በሉ ሰላም አለይኩም bye bye። ወሬ በዛ።